ተረጋጋ። ሲጀምር የህግ አካል ነው ያለው።
ልቀቅ አንተ ምን
አምላክህን የማትፈራ፣ ገንዘብ አእምሮን የደፈነው፣ የገዛ ወንድም ላይ ያስጨከነ፣ እኔን ለማጥፋት የሰው ልጅ ለማጥፋት የምትዳክር የአውሬ ባህሪ ያለ ሰው ነህ። ልንገርህ።
የሰው ልጅ ከሰራ ይለወጣል። ስለዚህ አንተም ጥሩ ሰራተኛ ከሆንክ ከኔ የተሻለ ሀብት ማምጣት ትችላለህ። ስለዚህ የሀብት ምንጭ ስራ ነው።
እኔን ለማጥቃት አልሞከርክም?
በመጀመሪያ ነገር ማነህና ነው አንተን
እኔን ለማጥቃት አልሞከርክም? እኔ ስለ አንተ ጉዳይ እያጣራው ስለነበር ስለደረስክበት እኔን ለማጥቃት አልሞከርክም?
ምንድን ነህ እናንተ? አንተን ማጠቃ የት አውቃለሁ? ምን ፋይል ትርጉም አለና ነው አንተን የማጠቃው? ብታውቅ ኖሮ ለማስታረቅ ያደረኩትን ሙከራ፣ ሽማግሌ የወሰድኩትን ሙከራ ታውቅ ነበር።
ማንንና ማንን ታስታርቅ የሞከርከው?
ወንድሜና ሚስቱን ለማስታረቅ የሞከርኩትን ጥረት።
ኧረ እባክህ እስኪ ይሄን ቪዲዮ እዩት።
የሚነግረኝ የነበረው እና ተጣልተው ምናምን ነገር የተወሰነ ሳይሆን በቃ already ሙሉ ለሙሉ ማለት በሚቻል መልኩ ገንዘቡ ምናምን ይዞ እንደተሰወረ እና ሱሰኛ ስለነበረ ገንዘቡን already እንዳጠፋው ምናምን ነው።
Okay፣ አቶ ዮሴፍ የአቶ ሰለሞንን ገንዘብን ይዞ ጠፍቶ ከዛ ሙሉ በሙሉ ገንዘቡን እንዳጠፋው ነው። መቼም አናቆም አትሉኝም።
ምንም ችግር የለም።
አዎ፣ እሱ ጋር እንድትወስዱኝ እፈልጋለሁ። አቶ ዮሴፍን ማግኘት እፈልጋለሁ። አቶ ዮሴፍን አናግረዋለሁ።
በሰዓት አሳስታኝ ከእሷ ጋር ተኝተናል። ስለዚህ እሱ ደግሞ መውለድ አይችልም። ልጅቷ አይን ነች። ይህን ሳልነገረችኝ
ምንድን ነው እያልክ ያለው? ይመስለኛል እሷ እንደነገረችኝ ከሆነ በ video call ራሱ አለቃችሁ እንዳገናኛችኋት ነው። አንተ ነበርክ ያገናኛት?
አዎ፣ እንዴት መሰለህ፣ እንዳልኩ ነው፣ ሰውየው እጁ ረዥም ነው ብያለሁ። ይሄ ነገር ካላደረግነው ወደኛው እንደሚዞር ነው እና በቃ የእኛ ቤተሰቦች ወይ ደግሞ እኔን ራሴን ከእናንተ ራስ አልወርድም ማድረግ እንዳለብን በቃ ቀጥታ ትእዛዝ ስለተሰጠን ግዴታ ይሄን ሁሉ ማድረግ ነበረብን።
ጠጥተው ሁላ እኮ ትቀባጠር ነበር አሉ። የመስሪያ ቤታችሁ ድግስ ላይ ትቀጣጣና ይሄ ጋዜጠኛ ሊያሰናክለኝ ነበር ሰራውለት ትል ነበር አሉ። ወንድሜን ተጫውቼበታለሁ እያልክ ታለቅሳለህ አሉ። አንዳንዴ ግን ስትጠጣ ስትጠጣ ነው ያ ነገር የሚሰማ። ላጠጣህ እንዴ?
እኔ የጠጣው መጠጥ ለመጠጣት አቅም አለ ከእኔ ጋር ለመጠጣት?
ያው እኛ ለመመስከር ዝግጁ ነን። ያው እኛ ብንመሰክር ለአንተ ያደረግነው ነገር ካሳ እንደማይሆን እናውቃለን፣ ወይ ጸጸታችንን እንደማይመልስልን እናውቃለን። ያው ገንዘብም እኮ ቢሆን አገኘን ለጊዜው አገኘናለን እንጂ ከፍትህና ከህግ በላይ ሆኖ እንደማያድነን እናውቃለን። ተገናኘን። እኛ ሹፌር ወደሚወስደን ቦታ ሄደን የሆነ ጨለማ ቤት ውስጥ ነው፣ የሆነ ለየት ያለ ቦታ ነው። የሚሰጠንን እቃ ተቀበለን ወስዳችሁ ኪስ ውስጥ አስቀምጦት ነው ያለን የሰጠን ሰውዬ። ግራ ማለት የሚያጋባ አይነት ባህሪ ያለው ሰው ነው።
እኔ ስለ እሱ ሳወራ እምባዬ ነው የሚቀድመኝ። እውነት እውነት በጣም ጥሩ ሰው የነበረ ሰው ነው ሰለሞን። ፈጣሪ ብቻ እሱ እውነቱን ያውጣልን እንደዚህ የሆነበት ምክንያት። የምሬ ነው። ዛሬ እንደዚህ ተኝቶ ሳይሆን ይሰማኛል። ያ ግርማ ሞገሱ መኪናውን ብድግ አድርጎ ሲወጣ ደህና አደራችሁ ብሎ የሚያልፈው ነገር ያ ሁላ ነገር ይመጣብኛል።
ፍቺ እፈልጋለሁ። እሱ ደግሞ ባለቤት ፍቺ ነው የምትፈልገው፣ ሀብት መካፈል ትፈልጋለች ብሎ ይነግረኝ ስለነበረ ወንድሜ ነው፣ አንድ ሆድ አብረን ወጥተናል፣ እሱ ይሻለኛል በሚል እሷ ብትሄድም ሌላ ባል አግብታ ቤቱን ልትወርሰኝ ትችላለች በሚል እኔም እሱ በቃ በእኔ ስም አድርገው ብሎ ሲለኝ በሰዓቱ በሱ ስም አዘዋወር ነው ያለውን እንትን በዛ አይነት ሁኔታ አንዳንድ ነገር ሳውቅ እና ባለቤት ጥላ ልትሄድ ነው የምትፈልገው ይለኛል። እንዴት በሚለው እንዴት እንደዛ ሊሆን ይችላል? አልሰማውም፣ አሳልፈው ነበረ እና መሄድ ነው የምትፈልገው፣ ፍቺ እየፈለገች ነው ያለው በተደጋጋሚ ሲነግረኝ እና ከዛ ባለፈ በአብዛኛው በቃ ሁኔታው ትንሽ ያበሳጭ፣ ምንም አላወቅኩም። እኔም እውነት ለመናገር አሁን ምንም እጄ ላይ የለም። ሌላው ቢቀር ሚላስ የሚቀመስ ራሱ ቤት ውስጥ ምንም ነገር የለም። ልጄም ራሱ በጣም ወንድም ባህሪው ጥሩ አይደለም። ስንጣላም
ያ ነገር ገንዘቡ እንደሚያግዛት፣ ገንዘቡን ደግሞ ጨመር አድርገን ቤተሰቦቿ ድረስ ሄደን እንደምንረዳላት ምናምን ስንነግራት አልተስማማችም ነበር። ነገር ግን ጊዜ ሰጠናት እንድትመልስልን እንትን አልናት እና ትንሽም ደግሞ አንዴ ሀሳቡን ስለነገርናት ለእኛም ችግር ነበረ። እሷ ላንተ ብትነግርህ ትንሽ ለእኛም ችግር ስለሚያመጣ ትንሽ በቤተሰብም ጫን ብለን ያዝናት። ያም ጋዜጠኛው አለ፣ ስለ እሱ እያጣራ እያስጨነቀኝ ነው። ምንም አለ ምንም መፍትሄ የሚሰጠው ወይ ገንዘብ አይፈልግ ወይ ምንድን ነው የሚል የሆነ ይሄ ግልጽ የሆነ ነገር አላወራም፣ ግን የሆነ ነገር እያጣራህና እየረበሽከው እንደሆነ ነው ሲያወራ የነበረው።
በጣም ከዛ በኋላ በጣም ብዙ ዋጋ ነው የከፈልኩት። ብዙ ተሰቃይቻለሁ። ታምሜያለሁ። እንደ በፊቱ አይደለሁኝም። አልጋ ላይም ራሱ እስከ መተኛትም ደርሼ ነበረ። ጸበልም በቃ ያልሄድኩበት ጸበል የለም። የሚገርም ነገር በቃ በጣም ብዙ ተሰቃይቻለሁ። እንደ እናትም እንደ ሴትም ትዳርን ማጣት ደግሞ በጣም ከባድ ነው። በጣም ከባድ ነው። ልጄንም አጥቼ እሱንም አጥቼ ምጓጓለትንም ህይወት አጥቼ ነው።
ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ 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 ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ እንዲበዛ እየተመኘሁ ነው። ዛሬም ተመልሼ መጥቻለሁ። እንግዲህ ዛሬ ለየት ያለ ነገር ነው። ወደ ውሳኔ እያቀናን ያለ ነው። ማለትም ወደ አቶ ዮሴፍ እያቀናን ነው የምንገኘው። ዛሬ እንግዲህ የምናገኛቸው ሁለት ሰዎች አሉ። እነዚህ ሁለት ሰዎች እነማን ናቸው የሚለውን አብረን የምናየው ይሆናል። እነዚህ ሁለት ሰዎች እንግዲህ ከአቶ ዮሴፍ ጋር አብረው የሚሰሩ፣ እሱ ጋር ተቀጥረው የሚሰሩ ሲሆኑ ገና ወጣቶች ናቸው። ገና ብዙ ነገር ያላዩ ልጆች ናቸው። ነገር ግን በሱ ስር ቀጥሯቸው እየሰሩ ብዙ ነገሮችን የሚያሰራቸው ሰው ልጆች ናቸው። እነዚህ ልጆች ማለትም የተቀጠሩት በሌላ ዘርፍ ቢሆንም፣ በሌላ በሙያቸው ቢሆንም፣ ነገር ግን እዚህ ጋር እያሰራቸው ያለው ደግሞ ተጨማሪ ስራዎችንም እንዳለ ደርሼበታለሁ። ስለዚህ እነዚህ ልጆች ደግሞ ለማነጋገር ደውዬላቸው በተደጋጋሚ አውርቻቸዋለሁ እና ዛሬ ፈቃደኛ ሆነውልኝ ተቀጣጥረናል። እንዲሁም ደግሞ ዛሬ የአቶ ዮሴፍን ቤትም ጭምር እንደማገኘው ነው ተስፋ እያደረግኩ ያሉት። ለማንኛውም አብራችሁኝ እንድትቆዩ ጋበዝኳችሁ። ዛሬ እውነታውን የምናወጣበትና አቶ ዮሴፍን የምናጋለጥበት ቀን ላይ ደርሰናል። አብራችሁኝ እንድትቆዩ በድጋሚ ጋበዝኳችሁ። መልካም ጊዜ። እንግዲህ ውድ ቤተሰቦች በነገርኳችሁ መሰረት ዛሬ እንግዶችን ይዣቸው ተገኝቻለሁ። እንግዲህ ሁለቱ አጠገብ የሚገኙት እንግዶቼ የአቶ ዮሴፍ የቅርብ ሰራተኛ ተብለው የሚጠሩ ናቸው። እስኪ ስለ አቶ ዮሴፍ ደግሞ አንዳንድ ነገሮችን ከነሱ አንደበት የምንሰማ፣ ከነሱ አንደበት የምናረጋግጥ ይሆናል። በድጋሚ አብራችሁኝ እንድትቆዩ ጋበዝኳችሁ። መልካም ቆይታ። እንዴት ናችሁ? በድጋሚ
አለን፣ እግዚአብሔር ይመስገን።
ያው ስለመጣችሁ ከልብ አድርጌ አመሰግናለሁ። ፈቃደኛም ስለሆናችሁልኝ አመሰግናለሁ። እስኪ ራሳችሁን ከማስተዋወቅ ጀምሩልኝ ፈቃደኛ ከሆናችሁ ስማችሁን።
እሺ፣ እኔ እንዳልካቸው እባላለሁ።
እሺ እንዳልክ፣ እህቴ?
እኔ ቤቲ እባላለሁ።
Okay፣ እሺ ቤቲ። ያው እንግዲህ ከአቶ ዮሴፍ ጋር የስራ partner እንደሆናችሁ ነግራችሁኛል። ያው ባጣራሁት መሰረት እንደዛም ስለሆናችሁ ነው ያገኘኋችሁ። ምን ያህል ጊዜ ሆናችሁ ከአቶ ዮሴፍ ጋር መስራት ከጀመራችሁ እና የስራ ድርሻችሁስ ምንድን ነው?
ስራው ላይ ከገባን እንደኔ ትንሽ ቆይቻለሁ። የስራ ድርሻዬ ደግሞ ምንድነው? ሙሉ ሂሳብ ፋይናንስ ሂሳቡን መስራት ነው።
Okay፣ የእሱ የስራ ቦታው ወይም ደግሞ የድርጅቶችን ፋይናንስ የምትሰሪ አንቺ ነሽ?
እያንዳንዱ ነገሮች ሂሳቡን፣ ወጪና ገቢውን ምናምን ሂሳብ ሰራለሁ።
ፋይናንስ ላይ ነው። Okay፣ ኦዲተር ነሽ ማለት ነው።
አዎ፣ ኦዲተር ነኝ።
Okay፣ እሺ አንተስ?
እሺ፣ እኔ ያው የሐዋሳ ልጅ ነኝ። ወንድሜ ከሱ ሹፌር ተቀጣሪ ሆኖ ይሰራል እና በአጋጣሚ በሱ ነው የተዋወቅነው። ከወንድሜ ጋር ሲሰራ እኔን አጋጣሚ ነው አየኝ። ለምን አንዳንድ ነገሮች አብረን አሰራ ምናምን ብሎ እንትን አለ። ከዛ በኋላ እኔ መጣሁ ከእሱ ጋር አንዳንድ ጉዳይ አስፈጽምለታለሁ፣ እላላካለሁ፣ እንደዚህ አንዳንድ ዶክመንቶችን ማስጨርስለት በዛ ሁኔታ ነው ያለሁት። አሁን እኔ ቆይቻለሁ almost 3 አመት ከዛም በላይ አልፎኛል።
Okay፣ ስለዚህ አንተ ያው የአቶ ዮሴፍ የጉዳይ አስፈጻሚ ነህ ማለት ነው። የተለያዩ ጉዳዮችን ታስፈጽምላታለህ።
አዎ።
ምን ያህል ጊዜ ሆነ ከእሱ ጋር መስራት ከጀመርክ?
3 አመት ምናምን አልፎኛል።
Okay፣ 3 አመት አካባቢ።
አዎ፣ ከዛም በላይ ሆኖኛል።
እስኪ በስራ ላይ ያው እንግዲህ መቼም በጣም ትቀራረባላችሁ ብዬ አስባለሁ ከአቶ ዮሴፍ ጋር አለ። አቶ ዮሴፍ ምን አይነት ሰው ነው? ምን አይነት ባህሪ ያለው ሰው ነው?
አቶ ዮሴፍ ትንሽ አስቸጋሪ ባህሪ ያለው፣ ይጠጣል፣ ቁማር ይጫወታል፣ የተለያዩ ነገሮች እንደዚህ ማለት ተገቢ የማትላቸውን ባህሪዎች ያሉበት፣ ከሴቶች ጋር ከተለያዩ ገንዘቡን መበተን የሚወድ አይነት ሰው ነው። እንዲሁም ደግሞ በስራ ላይ በምናምን በጣም ይሄ ክፉ የምትላለቃ የለም፣ በጣም ኮስታራ ተቆጪ ነው፣ ቶሎ ተናጋሪ ነው እና አቶ ዮሴፍ እንደዛ ነው።
Okay። ስለዚህ አቶ ዮሴፍ ትንሽ ቁጠኛ ነው፣ በስራ ላይ ምናምን ነገር ቀልድ አያውቅም፣ እንደዛ ነገር ነው። እና ከዛ ውጭ ደግሞ የራሱ የሆኑ ባህሪያቶች አሉት፣ የመጠጣት የሴት ምናምን ባህሪ ያለው ነው የምትይኝ?
አዎ፣ ትንሽ አስቸጋሪ ባህሪዎች ያሉበት።
እቃዎች ወይም የምቀበላቸው ነገሮች ትንሽ ይከብዱ ነበረ። በዛ ልክ ገንዘብ በጣም ነው የሚያዘዋውረው። ከሆነ ቤት ወይም ከሆነ ሰው ሲልከኝ እነዛ ሰዎች በጣም ትላልቅ ባለስልጣንና ባለሀብት የምትላቸው በደንብ በገንዘብ የተያዙ ነገር በቃ የሆነ ነገር እንዳለ ያስታውቃል። እና detail ኡን አላውቅም እኔ ግን በማየው ነገር ግን በጣም እጀ ረጅም የሆነ ሰው የምትለው ነው። እና ለእኔ የሆነ ነገር ገድቦ ነው የሰጠኝ just ሁሉንም እንዳላቅና ግን እኔ በተረዳሁት አይነት በጣም ከባድ ሰው ነው። ትንሽ
አስቸጋሪ ባህሪ ነው ያለው ነው የምትለው።
በጣም።
እንዴት ነው እስኪ ስለ ሀብቱ ስለ ንብረቱ or ደግሞ አንዳንድ ጊዜ ወጣ ያለ ነገር ሲናገር ሰምታችሁ የምታውቁት ነገር አለ? ምናልባት እንደዚህ detail አሁን ለምሳሌ ውጭ ላይ ወይ ደግሞ በመዝናናት ዙሪያ ተገናኝታችሁ ታውቃላችሁ? አንድ ላይ የመዝናናት እድሉ አጋጥሟችሁ ያውቃል አንድ ላይ?
አጋጥሞን ያውቃል። እንደዚህ በመስሪያ ቤት በስብሰባ ፕሮግራም ተዘጋጅቶ ምናምን ትንሽ ሲጠጣ የመለፍለፍ ባህሪ ያለበት እና ይሄ ውስብስብ የሆነ ነገር ነው የሚያወራው።
እስኪ ምን ለምሳሌ?
ማለት ይሄ ስለ ወንድሙ፣ ወንድሙ ላይ ወንድሜ ላይ እንዲያደርግ ያለው አይነት ነገር ይላል፣ ግን ግልጽ የሆነ ነገር አያወራም። ለዛ ትንሽ አስቸጋሪ ነገር ነው ማለት ግራ ያጋባሃል። ያው ወንድሙን እንደሚወደው የተለያየ ነገር ነው እኛ የምናውቀው። ነገር ግን የሆነ ግራ የገባው ነገር ነው የሚያወራ። ይቀባጥራል። ሲጠጣና ሳይጠጣ ራሱ የተለያየ ባህሪ ነው ያለው። ትንሽ ያስቸግራል። የሆነ በስርዓት ያወራሃል ምናምን ሲጠጣ፣ ጠጥቶ እያለ የሚያወራው ወሬ ትንሽ ለየት ይላል። ስላደረጋቸው ነገሮች ምናምን ነው። ግን ከሱ እንደዚህ የሚጠበቀው ነገር አይደለም። ስለ ወንድሙ የሚያወራውና ሲጠጣ የሚያወራው ነገር ትንሽ ይለያያልና ትንሽ ያጠራጥራል።
እስኪ ምን አድርጌያለሁ ወንድሜ ላይ ብሎ ሰምተሽ ታውቂያለሽ?
እሱ ነው ለዚህ ችግር ያበቃኝ። ከመንገዴ ባስ ለምንድን ነው የማይወጣልኝ? እንደዚህ አይነት ነገሮች ይችላል። ከመንገዴ ቢወጣ ጥሩ ነበር፣ አልሳካልኝ ብሎ ነው ሞክሬያለሁ ምናምን ብዙ ጊዜ ይላል።
Okay፣ ዞር ማድረግ ይፈልጋል ነው ወንድሙ
ይመስለኛል። ግን ደግሞ normal ሳይጠጣ ምናምን ለወንድሙ ያለው respect ምናምን እንደዛ ነገር ነው እንትን የሚለው። ሲጠጣና ሳይጠጣ የተለያየ ባህሪ ነው የሚያመጣውና ትንሽ እሱ ግራ ያጋባናል።
እንደው ስለ ሀብት ምንጩ ምናምን ሰምታችሁ የምታውቁት ነገር ይኖራል?
ሰምቼ እንኳን እንደኔ አላውቅም፣ ግን የሆነ በጣም የምጠራጠረው ነገር አለ። ማለት በአንዴ ብዙ ገቢዎች ይኖራሉ። ማለት በአንዴ ፋይናንሱ ትንሽ ከፍ ይላል፣ የሆነ ሰዓት ላይ ትንሽ ዝቅ ይላል። በእርግጥ አያከስረውም ስራው፣ ግን በትክክለኛ መንገድ የመጣ ገንዘብ ደግሞ በአንዴ እንትን አይልህም፣ በአንዴ እጥፍ ያህል ነገር አይመጣም። ለዛ ትንሽ አጠራጣሪ ነገሮች አይጠፉም።
Okay፣ የሆነ የሆነ ሰዓት ላይ ገንዘቡ ሳይታሰብ እጥፍ ይሆናል ነው።
አዎ እጥፍ ይሆናል፣ ግን አይከስርም። Already ስራው በጣም ነው የሚያዋጣው። ማለት እንደማይከስር ነው እኔ የተረዳሁት። ትንሽ የገንዘብ የመቀነስ ሁኔታ ሊሆን ይችላል እንጂ ኪሳራ የሚባል
ገንዘቦችን በምን መልኩ ነው ሊቀንስ የሚችሉት?
እሱን ስለ ስራው ምንም የምናውቀው ነገር የለም። እንደኔም ኦዲት የማደርገው ይህን ያህል ወጧል፣ በመስሪያ ቤቱ እንደዚህ ተደርጓል። አንዳንድ ለየት ያሉ ነገሮች አሉ ከመስሪያ ቤቱ ስራ ውጪ ያሉ፣ ግን ይህን መጠየቅ ስለማንችል ትንሽ ቁጡ ስለሆነ ዝርዝሩን ማወቅ አንችልም። ትንሽ እሱ ነው።
ማለት እንዳልኩ ነው። አንዳንዴ ጉዳይ አስፈጻሚ ስትሆን እንደዚህ የውጭም ሰው ስለሆንክ detail ኡ አይነገርም። የሆነ ነገር pack ተደርጎ ነው የሚሰጥ፣ ታደርሳለህ። እዛ ያለውን ነገር ወደዚህ ይዘህ ነው የምትመጣው። Detail ኡን ማወቅ ይከብዳል። ግን በጣም ሰዎች አሉት፣ የህግ ሰዎች አሉት።
እንደው እስኪ ምን አይነት ሱሶች አሉበት ይህ ሰውዬ? ወጣ ያለ ነገር ከዚህ በተጨማሪ።
ያው ሱስ እሷ ምለዋለች እንደነገረች ሴቶች ጋር በጣም ሲጠጣ ይወጣል። አጋጥሞኛል። በጣም ነው የሚወጡ የተለያዩ ሴቶች ጋር ቀን በቀን አዳዲስ ሴቶች ነው የምታየው። ገንዘብም ሲጠጣ አያውቀው በቃ በጣም ነው የሚያጠፈው የሚበትነው እና ሴቶች ጋር እነዚህ መጠጥ ነገሮች እኔ እስከማውቀው ሲጋራ በቃ እሱ ሲጋራ normal ነገር ነው ለሱ እና እነሱ ነገር ነው በዚህ ልክ ነው እኔ የማየው።
ማለት ይህን ያክል ባህሪው አስቸጋሪ እና የማይሆን ስራዎችን የሚያሰሯችሁ ከሆነ ለምንድን ነው ከእሱ ጋር የምትሰሩት ታዲያ? ለምን ስራችሁን አለቀቃችሁም?
ያው ስራውን ለመልቀቅ የሚያደርግልን ጥቅም ትንሽ በዛ። አሁን እኔ ታማሚ እናት አለችኝ፣ መጥቶ ይጠይቃታል። የሚያደርግልኝ ነገር ለእሷ ለሕክምና ለብዙ ነገር ይሆነኛል። አሁን ሌላ ቦታ ሄጄ ስራ ይሄን ሌላ እንኳን ስራ ልስራ ብል አይደለም ለማሳከም ይቅርና ለ normal እንኳን ሊሆነኝ አይችልም። መጥቶ ቤተሰብ ጋር እንጠይቅ ብሎ ይመጣል። ሲመጣ ብዙ ነገሮች ያደርጋሉ። ብዙ ነገሮች እንኳን ቤት ውስጥ የተለወጡት በሱ ገንዘብ ነው። ገንዘብ ቢያስፈልገን እንደ ቤተሰብ ነው የሚሰጠን። መጥፎ ስራዎች እንዳሉ ሁሉ ገንዘብ ግን ማለት የፈለግነውን ያህል ነው እንትን የሚለን፣ የሚያስፈልገንን ይሰጠናል። በስራዎች በምናምን ደግሞ እንድንሸፍን ያደርገናል። ለቤተሰብ ማስተዳድረው እኔ ነኝ። ቤት ውስጥ የተወሰነ ነገር ያግዘናል፣ ቤተሰብ ይጠይቅልናል። ያ ያ ነገር አሁን እንዳንተው ያደርገናል። አሁን ያን ስራ እንኳን እናቁም ከሱ ጋር ያለውን ነገር ብንል አንደኛ እናቴን በምን አሳክማታለሁ፣ ቤተሰቡን በምን እንትን እላለሁ። ሲቀጥል ደግሞ ያለው ነገር ምንድነው? ቤተሰብህ እዛ ጋር መጥቶ ስለሚተዋወቅ እሱ ለእነሱ ጥሩ እንደሆነ ነው የሚያውቁት። ከኋላ ያለውን ነገር ምንም አያውቁም። ያ ያ ነገር ደግሞ እዛ ስራውን ስታቆም ለእነሱ ጥሩ ነገር አይፈጠርም ወይ ሌላ ነገር ነው የሚመስለው። ራስህን ጥፋተኛ ሆነህ እንድትታይ ነው የሚያደርገው።
ስለዚህ ያው ለቤተሰብሽ ብለሽ ወይም ደግሞ በምታገኙ ጥቅም ብለሽ ነው ስራውን መተው ያልፈለግሽው።
አዎ።
አንተስ?
እኔም እንደነገርኩ ነው። መጀመሪያ ወንድሜ ከእሱ ጋር ነው የሚሰራ። ከዛ በኋላ እኔንም ሲስበኝ ውስጥ የቤተሰቡ ህልውና እሱ ጋር ነው ማለት ነው ባጭሩና እንዳልኩ ነው። በቃ እኔንም ወንድሜንም በፋይናንስ እሱ ነው እያገዘን ያለው። እኔ ደግሞ ስራ ብር ካገኘ እንዲሁ ከምቀጠረው በላይ ደመወዙ ምክንያቱም በጣም ከፍተኛ ነው። ተቀጥረም የምታገኘውና እሱ አንድ ስራ እንኳን ሰርተህ የምታገኘው በጣም ልዩነት ስላለው ግዴታ ይሄን ብር ስል መስራት አለብኝ።
ስለዚህ ለገንዘብ ስትሉ ነው ሁለታችሁም እሱ ጋር እየሰራችሁ ያላችሁት ማለት ነው። ይህንን መጥፎነቱንም ማለት መጥፎ ባህሪውንም እያያችሁ ቢሆን ለገንዘብ ስትሉ እየሰራችሁ ነው ማለት ነው አብራችሁት።
አዎ፣ እንግዲህ ከዚህም በላይ እኔ ጋር ትንሽ በብርም case ተገናኝተናል። ማለት ብድር ጠየኩትና ለስራ ፈልጌው ብር ሰጠኝ። So ያንን ነገር እኔም በወቅቱ አልመለስኩም። ቀኑ እንትን እያለ ሲሄድ እዛው ተግባባን፣ አብረን መስራት ጀመር። ከዛ ከጊዜ በኋላ ለመውጣት እሱን ለመራቅ ስፈልግ ነገሮቹ የማይሆኑ ናቸው። እጁ ረዥም ነው እንደማየው አይደለም። እኔ አንድ ተራ ሰው ስንት ሰው ያለው ሰው ስንት ባለ ስንት እጁ ረዥም ነው እንዳልኩና ለቤተሰቤም በጣም ስጋት እንደሆነ ሳቅ በቃ ሁሉን ነገር እያየው ቻልኩና እዚሁ።
Okay፣ ከጥቅም ባሻገር ደግሞ ያው ተይዘሃል ነው ማለት አንተን attack የሚያደርግበት ነገር አለው ነው።
አዎ፣ እሱ ያለኝ አማራጭ አንዳንዴ ነገሮችን እያየሁ ባልሰማም ባላይም ለመኖር ስትል ያው አንዳንዴ ታደርገዋለህ እና በዚህ ሁኔታ ነው ያለ ነው እንግዲህ።
አዎ፣ ያው እናንተን ላገኛቸው የቻልኩበት ምክንያት አንደኛ ስለሱ ባህሪያቶች አንዳንድ ነገሮች እንድነግሩኝ ብቻ ሳይሆን ሰሞኑን በተፈጠረው ነገር እናንተ እንዳላችሁበትም ደርሼበት ነበረ። ማለት እኔ ላይ የሆነው ነገር እናንተ በ more የምታውቁት ነገር እንዳለ ስላወቅኩም ጭምር ነው ቀጥታ ወደ እናንተ ያመራሁት። እና እንዴት ነበር እስኪ ወደ እኔ ልትደርሱ የቻላችሁት? ወይ ደግሞ ይህንን ስራ እንዴት ነበር ልትሰሩ የቻላችሁት?
እኛ ያው ቀጥታ ትዕዛዝ ነው የሰጠን። ሂዳችሁ ሹፌሩ የሚወስዳችሁ ቦታ ይኖራል። እዛ ቦታ ሄዳችሁ የሚሰጣችሁን እቃ ይዛችሁ ትመጣላችሁ። ከዛ ስልክ ስደውላችሁ የምታደርጉትን እነግራችኋለሁ አለን መጀመሪያ። ከዛ መጀመሪያ አግኝቶን ሁላ አወራን። ተሰብስበን ሶስታችን ቁጭ ብለን አወራን፣ ተወያየን።
ምን ነበር እስኪ ተወያያችሁ?
የተወያየ ነው ምንድነው፣ ቢያንስ ጋዜጠኛውን የሆነ እቃ ይሰጣችኋል፣ እሱን አምጥታችሁ የፈለጋችሁትን ያህል ገንዘብ ተጠቅማችሁ የምታደርጉትን ነገር አስተካክሉት፣ የሚስተካከለውን ነገር አስተካክሉት፣ ማስወገድም ካለባችሁ አስወግዱት ነበር ያለን።
እኔን ማለት ነው።
አዎ።
እሺ።
ከዛ ምንድን ነው ያደረግነው? ሹፌሩና bodyguard ሁሉ ተዘጋጅቶልን ነበረ የሚጠብቀን። ተገናኘን። እኛ ሹፌሩ ወደሚወስደን ቦታ ሄደን የሆነ ጨለማ ቤት ውስጥ ነው፣ የሆነ ለየት ያለ ቦታ ነው። የሚሰጠንን እቃ ተቀበለን፣ ወስዳችሁ ኪስ ውስጥ አስቀምጡት ነው ያለን የሰጠን ሰውዬ። ግራ ማለት የሚያጋባ አይነት ባህሪ ያለው ሰው ነው። እሱን ተቀብለን እንዴት ነው የምናደርገው እያልን ነበር። ሀሳብ ስለሆነብን ቦታውንም አላስተዋልንም፣ ዝም ብለን ነበር የወጣ ነው።
እና ተወያይተን እኛ ምንም ማድረግ አንችልም፣ ማለት እኛ አንተ ጋር መድረስ ስለማንችል ያለን አማራጭ ምንድን ነው? በቤት ሰራተኛህ እና በካሜራማንህ ነበር ማድረግ የምንችለው። ስለዚህ ያለን የተወሰነ ገንዘብ የፈለጋችሁትን የሚያህል ተጠቀሙ ስላለን ምንድን ነው ያደረግነው? የቤት ሰራተኛህን ለእሷ እቃውን ሰጠናት፣ ኪስ ውስጥ እንድታስቀምጠው። ካስቀመጠችው በኋላ ያ መርፌ ነገር ነው እና እሷ ዝርዝሩንም አልነገርናትም። እንደሚጠቅማትና እንደሚያግዛት ነው ብሩ ነው የሰጠናት። ስንነግራትም አሳምነናት ነው የሰጠናት። ስለዚህ ስንሰጠናት ልብስም ምንም የምታስተካክል እሷ ስለሆነች ለእሷ ሰጠናት። እሷ ደግሞ ኪስ ውስጥ በማድረግ የቀረውን ደግሞ ራሱ ይጨርሳል ነው ያለን። መርፌው ራሱ ልክ ኪስ ውስጥ እንደተቀመጠ እሱም በቃ የእናንተ ስራ ማስቀመጥ ነው፣ ኪስ ውስጥ ማስቀመጥ ነው። ከዛ በኋላ ራሱ እቃውን እንትን ይላል ስለተባለን እንትን አላለም።
ሰራተኛ እንዴት ልታገኟት ቻላችሁ? ማለት በምን መልኩ ማን እኔን ትከታተሉኝ ነበር ማለት ነው ከዛ በፊት?
የሚከታተል ሰው ተመድቦ ነበር እና መረጃ ይሰጠናል፣ ወይ ከሱ ይደወላል ወይ ከሚከታተል ሰው ይሰጠናል መረጃው። እና ምንድን ነው ያደረግነው? አጋጣሚ ሱቅ ወጣ ነበር እሷ ሱቅ እቃ ልገዛ ስትሄድ እኔም normal ነጠላ ነገር ለብሼ እኔ ነበርኩኝ ያወራኋትኝ። ያው ወንድ ሲሆን እንዳያስደነግጣት ብለን እኔ ያወራኋትኝ። ትንሽ ሳውራት የሰፈር ሰው ምናምን ነበር የጠየኳትኝ። ትንሽ ገንዘብ ወዳድ ነገር ስለሆነች የተወሰነ ነገር ስለምትፈልግ ዝም ብለን አወራናት እና ከዛ በኋላ ድጋሚ የምትወጣበትን ቀን ጠብቀን ሱቅ ስትወጣ እቃውን ሰጠናት፣ የተወሰነ ገንዘብ ሰጠናት። ቤተሰቧ እንደምናግዝላት በየጊዜው እንደምንረዳት ምናምን ነገርናት። ከዛ በኋላ እሷም ተስማማችና እቃውን ሰጠናት።
ማለት ይሄ መርፌ እኔ ላይ ምን ሊያደርግ እንደሚችል የምታውቁት ነገር ነበር?
ያው ለእኛ ስንጠይቀው ዝርዝሩ ኪስ ውስጥ አስቀምጡት እና ይሄን ያህል እናንተ የሚያስጠይቃችሁ ነገር አይደለም። ማለት በጣም ፈርተን ስለነበር ጠይቀነዋል። ግን ግፋ የሚገለው ነው ወይ ምናምን ብለን ስንጠይቀው አይ አይደለም፣ ሊያደርገው የሚችለው የተወሰነ ቀን እንዳይንቀሳቀስ የሚያደርገው ነው ያለው። ሌላ ነገር ምንም ዝርዝር አልነገረንም።
ማለት እሷን ስታገኟት እና ሰራተኝነት ስታናግሯት በሰዓቱ የነበረው ነገር እሷ ጋር ምን አይነት ምላሽ ነበረ?
በጣም እምቢ ብላ ነበር። ማለት መጀመሪያ ጊዜ ምንድን ነው ያላት፣ ትንሽ information ሰብስበን ነበረ ስለ ሰራተኛ፣ ያው ከምን አይነት ቦታ እንደመጣች፣ ስለ ቤተሰቧ ምናምን ትንሽ እንትን እንደ ጓደኛ ሆኜ ቀርቤ ትንሽ ጠይቂያት ነበር እና ለቤተሰብ መርዳት እንደምትፈልግ ምናምን ብዙ ነገሮች ስላለችኝ ያ ነገር ገንዘቡ እንደሚያግዛት፣ ገንዘቡን ደግሞ ጨመር አድርገን ቤተሰቦቿ ድረስ ሄደን እንደምንረዳላት ምናምን ስንነግራት አልተስማማችም ነበር። ነገር ግን ጊዜ ሰጠናት እንድትመልስልን እንትን አልናት እና ትንሽም ደግሞ አንዴ ሀሳቡንም ስለነገርናት ለእኛም ችግር ነበረ። እሷ ላንተ ብትነግርህ ትንሽ ለእኛም ችግር ስለሚያመጣ ትንሽ በቤተሰብም ጫን ብለን ያዝናት። እሷም እሺ ያለች። ከዛ በእሷ በኩል ላክ ነው ማለት ነው።
እየደወላችሁ ታስፈራሯት ነበረ? እምቢ ባለችበት ወቅት በእናቷ ታስፈራሯት ነበር፣ እናትሽን እንገልብሻለን ምናምን ይመስለኛል። እሷ እንደነገረችኝ ከሆነ በ video call ራሱ አለቃችሁ እንዳገናኛችኋት ነው። አንተ ነበር ያገናኛት?
አዎ፣ እንዴት መሰለህ፣ እንዳልኩ ነው፣ ሰውየው እጁ ረዥም ነው ብያለሁ። ይሄ ነገር ካላደረግነው ወደኛው እንደሚዞር ነው እና በቃ የእኛ ቤተሰቦች ወይ ደግሞ እኔን ራሴን ከእናንተ ራስ አልወርድም ማድረግ እንዳለብን በቃ ቀጥታ ትእዛዝ ስለተሰጠን ግዴታ ይሄን ሁሉ ማድረግ ነበረብን እና አሁን እኔ ነኝ ያገናኘኋት።
ያው እንግዲህ ማንም ሰው ነገሮችን አድርጎ ወይም ደግሞ ወንጀሎችን፣ ያልተፈቀዱ ነገሮችን፣ በሕግ የተከለከሉ ነገሮችን፣ ሰው ላይ መጥፎ ነገርን ሰርቶ የሚያመልጥ የሚጠፋ ሰው የለም። ያው እውነት ብትቆይም ብትዘገይም መውጣቱ አይቀርም። ምክንያቱም ያው እኔ በሰዓቱ በጣም ብዙ ተሰቃይቻለሁ፣ በጣም ብዙ ሆኛለሁ። ዊልቸር ላይ እስከመቀመጥ paralyze እስከመሆን ደርሻለሁ። ምክንያቱም እስኪ እኔን ለምን ማጥፋት እንደሚፈልግ ነግሯቸዋል?
በተሰበሰባችሁበት በተቀመጣችሁበት ወቅት እኔን ለምን እንደዚህ ማጥቃት እንደሚፈልግ ነግሯችኋል?
የሆነ ጊዜ ያልኩ ጊዜ ይሄ ፕሮግራም ኖሮን እየጠጣ ነበር ያልኩ ጊዜ ያወራቸው ከነበሩት አንዱ ምንድን ነው ያም ጋዜጠኛው አለ፣ ስለሱ እያጣራ እያስጨነቀኝ ነው፣ ምንም አለ ምንም መፍትሄ የሚሰጠው ወይ ገንዘብ አይፈልግ ወይ ምንድን ነው የሚል የሆነ ይሄ ግልጽ የሆነ ነገር አላወራም፣ ግን የሆነ ነገር እያጣራህና እየረበሽከው እንደሆነ ነው ሲያወራ የነበረው።
ስለዚህ ስለ ወንድሙ እያጣራው እንደነበረ ስላወቀ እኔን ከዛ ለማስወገድ ነበር
ያው ከወሬው አንጻር የተረዳሁት እንደዛ ነው። እርግጠኛ ሙሉ ነገሩን አላወቅኩም። ጠጥቶም እያወራ ስለነበር ግራ የገባው ነገር ነው እያወራ የነበረው። ግን ከሆነ ጊዜ በኋላ ቁጭ ብለን ስናስበው ወይ እንደዚህ ነገሮች አሁንም አንተ ላይም ካረግነው በኋላ አንተን ከዛ ነገር ማስወገድ ስለነበረበት ስለፈለገ ይመስለኛል ያደረገው ያንን።
እኔ ላይ መርፌው እንደተቀመጠ ከዛ በኋላ ሰምታችኋል፣ መቼም ሰምታችሁ ከፍላችኋታል ገንዘቡን አይደል? እኔ የሆንኩትን ነገር ከዛ በኋላ አይታችኋል ወይ በቪዲዮ ተመልከታችኋል ወይስ ደግሞ መረጃው ደርሷችኋል?
ቪዲዮ አንተ የምትለቃቸውን ቪዲዮዎች ካየ በኋላ ቦስም የተወሰነ ነገር ይጠቅማቸዋል ብሎ የአመት ከአመት ደሞዛችንም የሚበልጥ ነገር ነው ቦነስ ብሎ ይሰጠን እና ያው ባደረግነው ነገር በጣም ተጸጽተናል። አንተ ላይ እንደዛ ማድረግ እንደሌለብን አውቀናል። በጣም ማለት በጣም እንድንጸጸት አድርጎናል።
የምትለው ነገር አለ? አንተስ ቪዲዮን ባየ ሰዓት ወይ ደግሞ እኔ እንደዛ መሆኔን ስታውቅ ውስጥ ተደሰተ ወይስ?
ጭራሽ ማለት መጨረሻው እንዲህ እንደሚሆን አላወኩም ነበር። ያው አንዳንዴ ገንዘብ ጊዜያዊ ነገሩን እንትን ስለሚለኝ በቃ ገንዘቡን ብቻ ነው ስናይ የነበረው። ግን መጨረሻው እንደዚህ አንተንም ጎድቶ እኛም ጸጸቱ ራሱን ያልቻልኩት በግሌ እኔ ራሱ ጸጸቱን አልቻልኩት። ባደረግኩት ነገር በጣም ነው ያፈርኩት። በጣም
ያው የሰው ልጅ ስህተት ሰርቶ መጸጸቱ የተሻለ ነገር ነው፣ ጥሩ ነገር ነው። ምክንያቱም አንዳንዱ ደረቱን ነፍቶ የሚኖር አለ። በደልን ፈጽሞ የሰው ልጅ ላይ ወንጀል ሰርቶ ግፍን ፈጽሞ ደረቱን ነፍቶ የሚኖር ሰው አለ። መጸጸት ደግሞ ትልቅ ነገር ነው። ፈጣሪም ይቅር የሚለን ከልባችን ስንጸጸት ነው። እንግዲህ ያጠፋ ሰው መቼም ይቀጣል አይደለ? መቀጣት አለበት። የማንኛውም ሰው ንጹህ ነው መባል አይችልም። ማለት ወንጀል ሰርቶ ንጹህ ነው ሊባል አይችልም። እንደየደረጃው ሁሉም ሰው ቅጣቱን ማግኘት አለበት። እናደርገው አሁን already ጉዳዩን ሙሉ በሙሉ ይዞታል፣ ህግ ይዞታል። በህግ እየታየ ያለ ጉዳይ ነው። ሰራተኛ የሰላም ይሄ ካሜራማን ሄኖክም ሁለቱም ተይዘዋል። ሁለቱም ማረፊያ ቤት ነው ያሉት። ፍርድ ገና አልተፈረደም። ገና አቶ ዮሴፍን መያዝ አለበት። እናንተም ደግሞ ከእነሱ ጋር ተባባሪ ስለሆናችሁ ግዴታ መቅረብ ይኖርባችኋል። ስለዚህ እኔ አሁን እናንተ መጠየቅ የምፈልገው already ዛሬ ፈቃደኛ ሆናችሁልኝ በካሜራ ፊት ለፊት ቁጭ ብላችኋል። ነገ ላይ ስላደረጋችሁት ነገር እያንዳንዷ ነገር ፍርድ ቤት ላይ መመስከር ይኖርባችኋል ማለት ነው። ለዚህ መቼም ፈቃደኛ ናችሁ?
ያው እኛ ለመመስከር ዝግጁ ነን። ያው እኛ ብንመሰክር ለአንተ ያደረግነው ነገር ካሳ እንደማይሆን እናውቃለን፣ ወይ ጸጸታችንን እንደማይመልስልን እናውቃለን። ያው ገንዘብም እኮ ቢሆን አገኘን ለጊዜው አገኘናለን እንጂ ከፍትህና ከህግ በላይ ሆኖ እንደማያድነን እናውቃለን። በሱ ደግሞ በጣም ተጸጽተናል።
በጣም ጥሩ። ስለዚህ አሁን የምፈልገው ዛሬ እንሂድና አቶ ዮሴፍ የሚኖርበትን ቦታ እንድታሳዩኝ ይፈልጋሉ። መቼም አናቆም አትሉኝም።
ምንም ችግር የለም።
አዎ፣ እሱ ጋር እንድትወስዱኝ እፈልጋለሁ። አቶ ዮሴፍን ማግኘት እፈልጋለሁ። አቶ ዮሴፍን አናግረዋለሁ። እርግጠኛ ነኝ ደረቱን ነፍቶ መሳሪያም ሊመዝ ይችላል፣ አይታወቅም። ምክንያቱም እንደዚህ ይመጣብኛል ብሎ አይጠብቅም። እስካሁንም ግብ ግብ ሊፈጥር ይችላል። እንደዚህ አጠገቡ እንደምቆም እስካሁን አያውቅም ብዬ ነው የማስበው። ምክንያቱም እኔን ብዙ ነገር ለማድረግ እየሞከረ ስለሆነ ብቻዬን አልሄድም። የህግ አካላቶችም አብረውኝ ስላሉ አብረን ነው የምንሄደው፣ እናንተንም ጨምሮ። በዚሁ አጋጣሚ አንድ ጥያቄ ልጠይቃችሁ። እስኪ ይህን ቪዲዮ እዩት።
የሚነግረኝ የነበረው እና ተጣልተው ምናምን ነገር የተወሰነ ሳይሆን በቃ already ሙሉ ለሙሉ ማለት በሚቻል መልኩ ገንዘቡ ምናምን ይዞ እንደተሰወረ እና ሱሰኛ ስለነበረ ገንዘቡን already እንዳጠፋው ምናምን ነው።
Okay፣ አቶ ዮሴፍ የአቶ ሰለሞንን ገንዘብን ይዞ ጠፍቶ ከዛ ሙሉ በሙሉ ገንዘቡን እንዳጠፋው ነው።
አዎ።
እሺ፣ ከዛስ?
ከዛ በኋላ በቃ already መጨረሻ ላይ ገንዘቡ ካለቀ ወዲህ ምናምን መጥቶ እዛ አካባቢ እንደተከራየ፣ ማለት ማንም የሚያውቀው ሰው ስላልነበረ እዛ አካባቢ እንደተከራየ እና እዛ በቃ ይኖር እንደነበረ እና አሁን ላይ በጣም በቁጭትና በቃ አለ አይደል በጸጸት ስሜት ውስጥ እንዳለ ይናገር የነበረው።
ማለት ምንድን ነው ቁጭቱ? ጸጸቱስ ምንድን ነው?
በቃ ወንድሙን በጣም እንደበደለው፣ እንዳስከፋው፣ ማለት በሰራው ስራ ባደረገው ስራ በጣም እንደተጸጸተ ምናምን ነው የሚናገረው።
ይህንን ልጅ የላካችሁት እናንተ ናችሁ? አዎ። ለምን?
የላክነው ወደኛ እየደረስክብን እንደሆነ ስላወቅን፣ እኛ ጋር ደረስክ ማለት ደግሞ ሙሉ ለሙሉ ከ boss ጋር እንደምንሰራ ከአቶ ዮሴፍ ጋር ስለሚታወቅ እሱ ጋር እንደምደርስ እርግጠኛ ስለሆነ አቶ ዮሴፍ ነገሮቹን መንገድ እንዲቀይርና መቼም ቢሆን ወደኛ እንዳትመጣ ወይም ደግሞ መረጃውን እንዳታገኝ ለማድረግ ተከፍሎት ገንዘብ እሱ ኃላፊነቱንና ሁሉንም ነገር የተሳሳተ መረጃ እሱ እንዲሰጥ ነው የተደረገው።
ስለዚህ እኔ መንገዴ ለማሳት ወይም ደግሞ መረጃውን ለማሳት ብላችሁ ነው ከፍላችሁ ሰው የላካችሁት። የእሱ ሀሳብ ነበር የአቶ ዮሴፍ?
በጊዜው የአቶ ዮሴፍ ነው። ግን እኛም አብረን እንደምንገባና አብረን ነው እንደምንታሰር ስለነገረ ምንም ቢሆን በመጀመሪያው ብንጸጸትም አሁንም ደግሞ ሕግ ይዞን መታሰር የሚለውን ነገር ስለፈራ መልሰን ችግር ውስጥ የገባ ነው። ለዛ ነው።
Okay፣ እሺ፣ መልካም። ለሰጣችን ቃል በጠቅላላ አመሰግናለሁ። አሁን ያው እንነሳና እየተጠበቀንም ስለሆነ አቶ ዮሴፍ ያለበት ቦታ አድርሱኝ እስኪ። እንግዲህ ውድ ቤተሰቦቼ አይተናል፣ ሰምተናል። እያንዳንዷን ነገር እጅ በቃ እግር በእግር እየደረስንበት ነው። ወደ ጉዳዩ ያለውን እውነታ መጨረሻውን አውቀነዋል። እኔ ጋር ማን እንደደረሰ፣ እኔን ማንን ከመንገዴ ሊያስተኝ እንደፈለገ፣ እኔን ማን attack ለማድረግ እንደሞከረ፣ እንዲሁም ደግሞ ለምን እንደተፈለገ ሙሉ በሙሉ መረጃው ደርሶኛል። ሰምታችኋልም እናንተም። አሉ የህግ አካላቶች ውጭ አሉ እየጠበቁኝ ነው ያሉት። አሁን ደግሞ እንሄድና አቶ ዮሴፍን ደግሞ መጀመሪያ ገብቼ ብቻዬን አናግረዋለሁ። ምን ሊል እንደሚችል፣ ምን አይነት ምላሽ ሊሰጠኝ እንደሚችል እንግዲህ አብረን የምንመለከት ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ። ሀሳብ አስተያየታችሁን ጻፉልኝ። መልካም ቆይታ። እንግዲህ ውድ ቤተሰቦች ያው ትንሽ ግርግር አቶ ዮሴፍ ለ interview ፈቃደኛ ሆኗል። አቶ ዮሴፍ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው?
አለሁ ይመስገን። ሁሉ ሰላም።
እግዚአብሔር ይመስገን።
እንዴት ነህ?
አለን። ስራ እንዴት ነው?
ይመስገን ነው።
ሁሉም ጥሩ?
ሁሉ ቆንጆ፣ ሁሉ ሰላም።
ያው እንግዲህ ሰማን ስለ እርሶ አጣራን አንዳንድ ነገሮችን፣ በጣም ባለሀብት እንደሆኑ፣ በጣም የተትረፈረፈ ሀብት እንዳሉት ነው የሰማነው።
እውነት ነው። ሰራተኛ ነኝ አለኝ። ያም የተትረፈረፈም ባይሆንም አለኝ።
እስኪ እንዴት ነው ስለ ሀብት ምንጩ አንዳንድ ጥያቄዎችን ላንሳና በምን ተነሳስተው እንዴት ይህንን ሁሉ ሀብት ሊያፈሩ ቻሉ?
አንተ ተውና አንተ በላይ።
Okay፣ እሺ።
ከአንተ ምርቅ ሰው አይደለሁም።
እሺ፣ ይሁን፣ ችግር የለውም።
የሀብት ምንጩን እንግዲህ የምትለው ስራ ነው። ከስራ ውጭ ምን አለ? የሰው ልጅ ከሰራ ይለወጣል። ስለዚህ አንተም ጥሩ ሰራተኛ ከሆንክ ከኔ የተሻለ ሀብት ማምጣት ትችላለህ። ስለዚህ የሀብት ምንጭ ስራ ነው።
ስለዚህ የሀብት ምንጭ ሀብት የተትረፈረፈበት ምክንያት ሰርተ ነው ማለት ነው።
Of course.
ያው አንዳንድ ወሬዎች አሉ የሚናፈሱ ወሬዎች እና ምናልባት እንደዛ ከሆነ ያው አንዳንድ ጥያቄዎችን ላቅርብልህ ወይም ደግሞ ላጣራ ብዬ ነበር። ማለት ሀብቱ የሀብት ምንጩ ያንተ አይደለም፣ ገንዘቡ እንዳለ ያንተ አይደለም፣ ድርጅቶቹ ያንተ አይደለም፣ መኪኖቹ ያንተ አይደለም የሚባል ነገር ሰምቼ ነበር።
ያው ኢትዮጵያ ውስጥ አይደለ ያለው? ኢትዮጵያ ውስጥ ሰርቶ የተለወጠ ያገኘ ሀብታም እንዲህ ነው የሚባለው። ምን ይባላል? ከዛ ውጭ ሀብቱ በልክ በትክክለኛ መንገድ አልመጣም፣ ሌላ ስህተት ነገር አለው፣ ባዕድ ነገር አለው ምናምን ነው የሚባለው ኢትዮጵያ ውስጥ። ስለዚህ ከዛ የተለየ ነገር ስለማይወራ ብዙም ለዚህ መልስ አልሰጥም። የስራ ውጤት ነው የኔ ሀብት
እንጂ ተራ አሉባልታ ነው።
አሉባልታ ነው፣ በቃ የጥረት ውጤት ነው።
አቶ ሰለሞን የሚባል ወንድም አለ አይደል? አቶ ዮሴፍ?
Yeah፣ አለኝ።
በምን አይነት ሁኔታ ላይ እንደሚገኝ የምታውቀው ነገር አለ በአሁኑ ሰዓት?
Of course አውቃለሁ። ማድረግ ያለብኝ እንደ ወንድሜ እያደረኩ ነው።
ምን እያረክለት ነው?
ለወንድ ሰው ለወንድሙ የሚያደርግ የሚችለውን ነገር ማድረግ እያደረግኩ ነው። እያስታመምኩ ነው፣ እየረዳሁ ነው፣ እያገዝኩ ነው።
Okay፣ እያስታመምከው ነው።
Yeah.
ስለዚህ እያስታመምከው ነው። ይህችን ነገር ትንሽ ልክፈታ ካልደበረክ፣ ትንሽ ጨለም ነገር ስላለ ማለት ነው። እሺ፣ እያስታመምኩት ነው እያልከኝ ነው።
አዎ፣ ብዙም ጊዜ ስለማይኖረኝ አልሄድም እንጂ አልፎ አልፎ እሄዳለሁ። ማድረግ ያለብኝን ነገር ግን እንደ ወንድም እንደ ቤተሰብ አደርጋለሁ።
አንተ የምታስተዳድራቸው ድርጅቶች ማለትም መኪና መሸጫውም፣ የጭነት መኪናዎቹም፣ ተሳቢዎቹም፣ እንዲሁም ደግሞ ትልቅ ቤት እንዳለ አውቃለሁ። ያም ቤት ሙሉ በሙሉ የአቶ ሰለሞን እንደነበረ እና በሱ ስም እንደነበረም ጭምር መረጃዎች ያሳያሉ።
ምን አይነት መረጃ? ከየት ያገኘኸው መረጃ?
የድሮ original ወረቀቶች፣ በፊት የነበሩ የ original ወረቀቶች
Okay, so
የእሱ እንደነበረ ያሳያሉ። እንዴት በአንተ ስም ሊዘዋወር ቻለ?
Okay፣ ምን አለ መሰለህ፣ በአንድ ወቅት እኔ ወደ ውጭ ወጥቼ ነበረ።
ወደ ኬንያ?
ኬንያ ብቻ ሳይሆን ሌላም ቦታ ሄጄ ነበረ።
Okay፣ እሺ።
በዛ አጋጣሚ ወንድሜ አይደለ እንዲያስተዳድርልኝ ውክልና ሰጥቼው ነበረ። በሱ ስም አዛውሬው ነበረ። ውክልና ብቻ ሳይሆንም እሱም ዝውውር አድርጌለት ነበረ።
እሺ።
በዛ አጋጣሚ እሱ ጋር ነበረ ያለ ሀብት። እኔ ወደ ውጭ ሄጄ ነበረ ለአመታት። ከዛ ስመለስ ነው ወደ ራሴ የቀየርኩት። ስለዚህ ያ ወረቀት ሊኖር ይችላል። ያ ወረቀት አለ ማለት ግን የእሱ ሀብት ነው ማለት አይደለም። እንደ ህግ በዚህ አይነት አጋጣሚ ሰጥቼው ነበር።
ስለዚህ አንተ ወደ ውጭ ስትወጣ ንብረቶችን በጠቅላላ በአቶ ሰለሞን ስም አድርገህ ነበረ።
Yeah, of course.
አቶ ዮሴፍ፣ ማለት ይኸውልህ አሁን ላይ okay፣ አንቱ አትበለኝ ብለኛል። Sorry። ይኸውልህ ምን አለ መሰለህ፣ አሁን ላይ በጣም ብዙ መረጃዎች ወደ አንተ ጣታችንን እንድንቀስር የሚያደርጉ ነገሮች አሉ። ምክንያቱም ከሚስቱ ጋር እንዲፋታ መንስኤ የሆንከው አንተ ነህ። እንዲታመም ያደረግከው አንተ ነህ። ከዛም ባሻገር ደግሞ ሙሉ በሙሉ ሀብትና ንብረቱን ወደ አንተ እንዲያዞር ያደረግክበት መንገድ ሚስትህ ሀብትህን ልትካፈል ነው። ስለዚህ ሀብትህን በሙሉ ሀብትህን እንዳትወርስብህ ሀብትህን በእኔ ስም አዙረው፣ በዚህ መልኩ ሀብትህን ልታተርፍ ልታድን ትችላለህ ብለህ አሳምነኸው የአቶ ሰለሞንን ንብረትና ሀብት በጠቅላላ ወደ ራስ አዙረህ ሚስቱን ከተፋታ በኋላ እሱን አውጥተህ ጥለህ ንብረቶቹን በጠቅላላ ወረስክ። ይሄ ነው አይደል እውነታው?
ምንድን ነው የምታወራው? ምንድን ነው የምታወራው?
የማወራውማ የሆነውን ነገር ነው።
ምንድን ነው እንደዚህ ለማለት አሁን evidence አለ? መረጃ አለ?
አዎ፣ ብዙ ምስክሮች አሉ። በጣም ብዙ ምስክሮች አሉ። የሰው ምስክሮች አሉ።
የሰው ምስክሮች ታምጣት ትችላለህ?
አዎ። እዚህ አንተ ጋር ምን ይሰራሉ? ፍርድ ቤት መመስከር ባለባቸው መልኩ ይመሰክራሉ።
ተራ አሉባልታ ነው የምታወራው። ከቅድሙ አሉባልታ የተለያየ ነገር እያወራ አይደለም። በመጀመሪያ አንድ ነገር ስታወራ
ሲጀምር ይኸውልህ ይኸውልህ አንድ ነገር ልንገርህ ሰውዬ፣ አንድ ነገር ልንገርህ።
ሰውዬ።
እየሄድኩ እያስታመምኩት ነው፣ እየረዳሁት ነው ምናምን የምትለው ዝባዝንኬ ተራ ውሸት ነው። ምክንያቱም አቶ ሰለሞንን በአሁን ሰዓት እየተንከባከብኩት ያለሁት እኔ ስለሆንኩኝ
ምንድን ነው የምትለው?
እኔ ጋር ስለሆነ ያለው አቶ ሰለሞን በእኔ ጥበቃ ስር ነው ያለው በአሁን ሰዓት። እሱን ይህንን ጉዳይ እያጣራው እንደሆነ ስላወቅ እኔ ላይ እኔን ራሱ attack ለማድረግ ሞክረሃል።
አንተ አንድ ተራ ጋዜጠኛ እኮ ነህ። ምንድን ነው የምታወራው አንተ?
እኔ ተራም ይኸውልህ ተራም ሆንኩኝ ዋጋ ያለኝ ጋዜጠኛ፣ እሱ አንተን አይመለከትም። ግን አድርገኸዋል አላደረግከውም?
ምንድን ነው የምታወራው? የምታወራው ነገር የተጨበጠ ነገር እኮ አይደለም። እዛ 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 ነው የምዘለው እኮ።
እኔን ለማጥቃት አልሞከርክም?
በመጀመሪያ ነገር ማነህና ነው አንተን ማጥቃት?
እኔን ለማጥቃት አልሞከርክም? እኔ ስለ አንተ ጉዳይ እያጣራው ስለነበር ስለደረስክበት እኔን ለማጥቃት አልሞከርክም?
ምንድን ነህ እናንተ? አንተን ማጠቃ የት አውቃለሁ? ምን ፋይል ትርጉም አለና ነው አንተን የማጠቃው?
እኔ ለእንዳንተ አይነቱ ይኸውልህ ለእንዳንተ አይነቱ ተራ ሰው ምንም አይነት ትርጉም የለኝም፣ ግን ዋጋ ላላቸው ሰዎች ትርጉም አለኝ። እኔ ሰማኛለህ?
መጀመሪያ አፍህን አትክፈት።
ይኸውልህ አፍህን አትክፈት አትበል።
ምንድን ነው የምትለው? ተራ ትላለህ? ተራ ነህ አንተ እኮ ራስህ ሰው ተራ።
በገንዘብ አንተ በገንዘብ ወንጀልን ሰርተህ የምታመልጥ ምናምን ነበር የሚመስልህ? እ? መቼም የማይደረስብህ ነበር የሚመስልህ ወይስ እኔ ሞቼ የምቀር ነበር የሚመስልህ?
ምንድን ነው አንተ አሁን የምታወራው ነገር እኮ ግራ የገባ ነገር ነው።
ይኸውልህ ነገሮችን ምናምን ለሸፋፍናት
የመጣው ለእንደዚህ አይነት ጉዳይ ነው።
ይሄ ሁላ ሰው የመጣው ማለት ነው ለእንዳንተ አይነት ተራ ሰው መድኃኒት ስለሆኑ ነው። እነዚህ ሰዎች ለአንተ መድኃኒት ናቸው። ህዝቡ ላይ ተባይ ለሆናችሁ ሰዎች አይነት ማለት ነው።
ብፈልግ እኮ አስወጣለሁ አጎትቼ።
የት ነው የምታስወጣኝ? የት ነው የምታስወጣኝ? ሲጀምር እኮ የሰው ንብረት እኮ ነው ይዘህ የተቀመጥከው። የሰው ንብረት ነው ይዘህ የተቀመጥከው።
ማስረጃ እንደዛ የምትልበት ማስረጃ
ማስረጃውን ቀስ በቀስ እናወጣዋለን። ቀስ በቀስ እናወጣዋለን።
አፋተህ ምናምን ምናምን ትላለህ።
ይኸውልህ አሁን
ሰው ነኝ እና አልሳሳትም አልልም።
እሺ
ማንኛውንም ስህተት እንትን አልልም። በሀብቴ ጉዳይ ግን የራሴ የውጥረቴ የውጤቴ ጥረት
አንተ እኮ ማለት ነው ይኸውልህ፣ ትሰማኛለህ? አንተ ማለት የገዛ ወንድምህን ባለቤት ልትደፍር የተነሳ ሰው ነህ ነው አይደለም?
ይኸውልህ በመጀመሪያ ታሪክ ስታወራ ሙሉ ታሪክ አውራ።
የሰለሞን ሹፌር አስጥሏታል አላስጣላትም?
ምስክሮች ካሉ ጠይቅ። ሄደህ እኔ ለማስታረቅ
ይኸውልህ እያልክ አታውራ። ይኸውልህ እውነት የምታወራ ከሆነ እያሰብክ አታውራ። ሲጀምር እውነት ካለች አንተ ጋር እያሰብክ አታውራ። የምታወራውን ነገር እየተጠነቀቅክ እያሰብክ አታውራ። እኔ በ confidence የምናገረው እውነትን ይዤ ነው።
አንተ እኮ አሁን በማታውቀው ነገር ነው የምታወራው።
ይኸውልህ ስለ አንተ በጣም ብዙ ነገር አብጠርጥሬ አውቃለሁ።
ምንም አታውቅም። ምንም የምታውቀው ነገር የለም። ስለዚህ ብታውቅ ኖሮ ለማስታረቅ ያደረኩትን ሙከራ፣ ሽማግሌ የወሰድኩትን ሙከራ ታውቅ ነበር።
ማንንና ማንን ልታስታርቅ የሞከርከው?
ወንድሜና ሚስቱን ለማስታረቅ የሞከርኩትን ጥረት።
ኧረ እባክህ ልታስታርቅ ሞክረሃል?
Of course።
የትኛውን ሽማግሌ ሰብስበህ?
የሰፈር ሽማግሌ፣ ትላልቅ ሽማግሌዎች።
ምን አልመሰከሩልህም ታዲያ? የሰፈር ሽማግሌዎች እንዳለ የሚያለቅሱት በአንተ ነው።
አልጠየቅም። አይወልም መረጃ።
ስማ፣ እንዳለ የሰፈሩ ሰው በጠቅላላ የሚያለቅሰው ለሰለሞን ነው። ግፍ የፈጸምከው አንተ እንደሆንክ ነው እንጂ አንዳንዱ ሰው የሚናገረው።
ሰው እኮ እንደዛ ነው። ስታገኝ ስትል በቃ ይሄን ሰው አይኑ አንተ ላይ
ይኸውልህ ሲጀምር ከመጀመሪያም ጀምሮ ይኸውልህ ኬንያ ከመሰደደ በፊት ገንዘብ የምትወስደው ከሰለሞን እንደነበረ፣ ሱሶችን እንደፈለክ ክፍለ ሀገር ወጣ እያልክ ሱሶችን አራምደ የምትፈልገውን ነገር አድርገህ በሰለሞን ገንዘብ ተዝናንተህ እንደምትመጣ፣ ስትመጣም ደግሞ ቤቱን የሰለሞንን ቤት እንደምትበጠብጠው፣ ከዛም ደግሞ ጠፍተህ ኬንያ እንደሄድክ፣ ከኬንያ የት ነው ኳታር or የሆነ ሀገር እገባለሁ ብለህ አስበህ ነበረ። ከዛን አልተሳካልህም፣ fail አድርጎብህ ታስሬ ነበር ምናምን ብለህ ተመልሰህ መጣ። መጥተህ ደግሞ ድጋሜ እሱን ትዳርና ቤቱን መበጥበጥ ጀመርክ። ከዛም ብለህ ሀብትህን ልትወርስብህ ነው፣ ገንዘብህን ልትካፈል ነው፣ አንተ ፍቺ ነው የምፈልገው ብለህ ሰለሞንን አእምሮ መረዘ ሙሉ ሀብቱን ወደ ራስህ ስም አዞርክ።
ጋዜጠኛ ነህ ግን አንተ?
አዎ ጋዜጠኛ ነኝ።
ጋዜጠኛ አይደለም።
አዎ ጋዜጠኛ ነኝ።
መንደሬና አሉባልተኛ።
ይኸውልህ እኔ የዜና ጋዜጠኛ አይደለሁም።
መንደሬ
የዜና ጋዜጠኛ አይደለሁም። ትሰማኛለህ? እንዳንተ አይነት እርኩሶችን ፈልፍዬ ማውጣ ጋዜጠኛ ነኝ። ይኸውልህ ወንጀል ሰርተው የሚደበቁ ሰዎችን ካሉበት ቆፍሬ ማውጣ ሰው ነኝ።
የምጠቀመው በራሴ ገንዘብ ነው ካለኝ። ያ መጥፎ ጎን ሊሆን ይችላል። በእኔ ገንዘብ ነው፣ በአንተ ገንዘብ አይደለም። ጤና የሚጎዳው የኔን ጉዳይ ነው፣ ያንተን ጤና አይደለም የሚጎዳው። ስለዚህ ይሄ ተራ አሉባልታ ለዛው ተወው። Okay። ሲቀጥል ሀብት የምትለው ያንን ለሀብት የሰጠሁት እኔ ነኝ። ሀብቱን መልሼ የመውሰድ ደግሞ መብት አለኝ።
ስማ፣ እያንዳንዱ እኮ ለሱ የሚመሰክሩ በጣም ብዙ ሰዎች አሉ። አሁንም ቢሆን ልልህ እኔ ቀድሜ ላውራ ብዬ እንጂ ቀድሜ ላውራ ብዬ እንጂ
አንድ ነገር አንተ ከአንድ side በኩል ሰምተህ የመጣውን ነገር ነው እዚህ ጋር እየተፋ ያለው።
ይኸውልህ እኔ ከሰለሞን የሰማሁትን ነገር አይደለም እያወራ ያለሁት። እሺ ከሰለሞን የሰማሁትን ነገር አይደለም እያወራ ያለሁት።
ከሰለሞን ብቻ አይደለም፣ ከአንድ side ለቃቅመህ የመጣቸው
እያንዳንዷን ቦታ ይኸውልህ እያንዳንዷን ቦታ እየዞርኩኝ ስለ አንተና ስለ ሰለሞን አስተዳደግ፣ ስለ ቤተሰቦቻችሁ፣ ስለ አኗኗራችሁ እያንዳንዷን ነገር በደንብ አጣርቻለሁ፣ በደንብ ሰምቻለሁ። ትሰማኛለህ? Even የተፋታችው ሚስቱን ራሱ ሄጄ አግኝቻታለሁ። በመሀል ቤት ህፃን ልጅ እንኳን እያለቻቸው ያቺ ልጅ እንኳን በእናትና አባት ፍቅር እንዳታድግ ሁለቱን አለያይተ የእናት ፍቅር ሳታገኝ እንድታደግ አደረግች ልጅ።
ሌላስ ነገር አልነገረችም?
ማለት ሌላ ነገር ምን ትንገረኝ? ምንድን ነው ሌላ ነገር?
ሌላ ነገር ምንም አልነገረችም። ይሄን ብቻ ነው የነገረችም? ልጁ የእሷ እንደሆነች ምናምን አድርጋ ነው የነገረችም?
ምን ማለት ነው? የራሷ አይደለች እንዴ ልጁ ታዲያ?
ይኸውልህ በቃ መረጃ የለም ነው።
ምን ማለት ነው?
አሉባልታ ነው ይዘህ የመጣው የምልህ እኮ ያንን ነው።
ምን ማለት ነው? ምን ማለት ነው?
ይኸውልህ በህይወቴ ትልቅ ጥፋት ሳጠፋ ያጠፋሁት ከእሷ ጋር ያደረኩት ነገር ነው። ይህንንም አልነገረችም።
አልገባኝም።
ስለዚህ ይኸውልህ ሚስትየዋ ሀብቴን በሱ ስም ስለነበረ ልትወስድ ትፈልግ ነበረ። ስለዚህ ያንን ስላወቅኩ አብረን በምንኖርበት ጊዜ በተለያየ መንገድ እኔ ለማማለል ለማስቀናት ትሞክር ነበር። እሱ ብዙ ጊዜ ስራ ነበረ፣ ቤት አይሆንም ነበር እና በሆነ field በወጣበት ሰዓት አሳስታኝ ከእሷ ጋር ተኝተናል። ስለዚህ እሱ ደግሞ መውለድ አይችልም። ልጅቷ የኔ ነች። ይህን ሳልነገረችም
ምንድን ነው እያልክ ያለው?
አልሰማኸኝም?
ምንድን ነው እያወራ ያለው?
ስለዚህ የሰለሞን ልጅ አይደለችም፣ የኔ ልጅ ነች እያልኩ ነው።
ምን
ይህንን ስለምን አልነገረኝም?
ምንድን ነው ይሄ ደግሞ ሌላ ማበጣበጫ መንገድ መሆኑ ነው?
አይደለም።
አይ ሌላ መበጥበጫ ዘዴ መሆኑ ነው።
ምንድን ነው የምትለው አንተ? ጋዜጠኛ ነህ አይደለም? መርምረህ ድረስበት።
አንተ ሜላት የኔ ልጅ ነች እያልክ ነው ያለው?
ሙሉ ታሪክ ይዘህ አትመጣም እኮ። የሆነ ከሆነ ከሆነ ቦታ የቃረም ከሆነ የለቃቀም ከሆነ
ቆይ እንዴት ሆኖ ነው ሜላት ያንተ ልጅ ልትሆን የምችለው?
ነገር እኮ አይደል የሆነበት መንገድ።
አንተ ይህን ሴራን ከድሮ ጀምሮ ነው ማለት ነው ስትሰራ የነበረው?
ይህ ሰውዬ ጤነኛ አይደለም እንዴ?
እንዴ የገዛ ወንድምን ይሄ ነገር ነው ያለም አምኜ አልቀበለውም።
አንተ አትቀበል። እኔ የምጸጸትበት ጉዳይ ነው ይሄ።
ግን ይሄ ነገር የምር የኔ እውነት ይሄ ነገር የእውነት ከሆነ ማለት ነው ይሄንን ነገር እኔ በማጣራበት መንገድ አጣራለሁ። ዲኤንኤ ማስመርመር ካለብኝ እስከ ማስመርመር ድረስ እደርሳለሁ። ነገር ግን ለሰራቸው ወንጀሎች ግን የእጅህን ታገኛለህ። ትሰማኛለህ?
ወንጀሎች አትበል። ይኸውልህ
ለሰራቸው ወንጀሎች በጠቅላላ ምስክሮች ስላሉኝ ይኸውልህ ክስ እባክህ ዝባዝንኬን አቁመው ነው ወደዛ አትለጠጥብኝ።
እንዲህ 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 የምትፈራገጠው ነገር እኮ ነው ግራ የሚገባኝ። እንዲህ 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 ትፈራገጣለህ።
አቅሜን አሁን ታየዋለህ። ይኸውልህ አቅሜን ታየዋለህ።
ምንም አታመጣም።
ይኸውልህ እኔ እንደዚህ እንዳንተ በገንዘብ ሄጄ ወይም ደግሞ ጉልበቴን አሳይቼ አይደለም፣ ህግን ተጠቅሜ ነው። እኔ ፍትህ ማሰብ ነው።
አትሁን። እዚህ በቃ አትቀርም። የሆነ ነገር የሆነ ማስረጃ ያለው ሰነድ ነገር ይዘና እሺ፣
ችግር የለውም። የማሰሪያ የፍርድ ቤት ትዕዛዝ ወረቀት ይዘናል። ምንም የሚያሳስብ ነገር ፖሊሶች አሉ እኮ አብሮኝ የምታያቸው ሲቪል ፖሊሶች ናቸው። ምንም የሚያስጨንቅ ነገር የለም።
Okay እሺ፣ ከዛስ?
እንድታሰር ትዕዛዝ ወጥቶብሃል። እሱም ከዚህ በኋላ ያለውን ጣቢያ ቃል እንሰጣለን። ከዛ በኋላ ፍርድ ቤት ትጨርሳለህ።
Okay።
ምስክሮችን ያኔ ታያቸዋለህ። ይኸውልህ ፍርድ ቤት መጠየቅ አይቀርም፣ መመለስ አይቀርም። ግን ከዛ በፊት እኔ ማወቅ ስለምፈልግ ነው። ምክንያቱም እኔም ራሴን አሳልፌ የሰጠሁበት ስራ ስለሆነ ነው። ወንድም ላይ ምን አድርገህ ነው እንዲታመም ያደረግከው? እንደዚህ የአልጋ ቁራኛ እንዲሆን ያደረግከው? 3 ዓመት ከ3 ዓመት በላይ እንደዚህ ተኝቶ እንዲቀር ያደረግከው ምን አድርገህ ነው?
ምንድን ነው የምታወራው? ሰው እንዴት ወንድሙ ላይ እንደዛ ያደርጋል?
ቢያንስ አሁን እንኳን ግልጽ ይኸውልህ፣ ቢያንስ አሁን እንኳን እስኪ እውነታውን ተናገር። ልብ የምር የሰው ከሆነ አንተ እንደ ሰው የምታስብ ከሆነ እስኪ እራርተህ ለወንድም እራርተህ ተናገር እስኪ ምንድን ነው ያደረግከው?
ምንድን ነው የምትለው? እሱ የታመመው እኮ በሚስቱ ጥላው ስለሄደች ነው።
ለነገሩ እንዳንተ አይነት ሰው አይራራም አይደል?
አሁን ምንድን ነው የምታወራው? ወይ እኮ ፍርድ ቤት ፖሊስ ምናምን ትላለህ። ፍርድ ቤት ፖሊስ፣ ህጋዊ ሰው ነኝ እኮ።
ህጋዊ ሰው ነኝ።
ህጋዊ ሰው ነኝ። ፍርድ ቤት ብሄድ አጣርቶ ይለቀኛል። ፖሊስ ይፈታኛል።
ይለቀኛል እንዴ? ይለቀኛል ብለህ እንዴት በ confidence ታወራ ቻልክ? ይለቀኛል ብለህ እ?
ንጹህ ስለሆንኩ ነው። አንተ የምታወራቸው ነገሮች ስለሌለብኝ ንጹህ ስለሆንኩ ነው። So what ምንድን ነው አሁን ማስፈራሪያ ያላካቸው እነዚህ ነገሮች እኮ እነዚህ ህጋዊ አካል ነው እኮ የመጣው አይደል? So ስለዚህ በህጋዊ መንገድ አጣርቶ ያይዘውን ይዞ ማስረጃ ይዞ ነው የሚከሰው።
ግን አንተ እኮ አንተ እኮ even የገዛ ሰራተኛህን የገዛ ጉዳይ አስፈጻሚህን በገንዘብ አስፈራርተህ ብድር አበድረህ በብድር አስፈራርተህ ምን ብለህ እኔን attack እንዲያደርጉ የላካቸው ሰው ነህ አይደለ?
አንተ አሁን እንደዚህ የምትለፈልፈው ነገር እኮ አንተ አሁን ተራ ጋዜጠኛ አላውቅህም እኮ፣ እንዴት ነው ልጎ አንተ ልጎዳ
እባክህ ተራ ተራ የሚለውን ቃላት ድገመው። ተራ ተራ አትበል። ተራ እንዳንተ አይነት ሰው ነው።
ታውቀኛለህ? አላውቅህም። So what ምንድን ነው አሁን እዛ ምስል እኔ አንተን ለመጉዳት ምንም አይነት እንትን የለኝም፣ ምክንያት የለኝም። መተህ የምትፈነጨው እኮ አንተ ነህ አሁን እዚህ።
ጠጥተህ ሁላ እኮ ትቀባጠር ነበር አሉ። የመስሪያ ቤታችሁ ድግስ ላይ ትቀጣጣና ይሄ ጋዜጠኛ ሊያሰናክለኝ ነበር ሰራውለት ትል ነበር አሉ። ወንድሜን ተጫውቼበታለሁ እያልክ ታለቅሳለህ አሉ። አንዳንዴ ግን ስትጠጣ ስትጠጣ ነው ያ ነገር የሚሰማ። ላጠጣህ እንዴ?
እንደ አብረን እንጠጣለን።
እ? አይ ምናልባት ብሶት የምታወጣበት የሆነ የውስጥን ስሜት የምትናገረው ጠጥተህ ብቻ ከሆነ እስኪ ምናልባት በመጠጥ ልሞክር ብዬ።
የምጠጣው መጠጥ ከኔ ጋር ለመጠጣት አቅም አለ? መጀመሪያ እኔ የምጠጣው መጠጥ ለመጠጣት አቅም አለ? ከኔ ጋር ለመጠጣት?
ገንዘብ ስማ፣ ከአንተ በላይ መሆን እችላለሁ እኔ።
ምን አለ?
ከአንተ በላይ መሆን እችላለሁ። እኔ አለኝ ብዬ እንዳንተ መታየት አለብኝ?
ወሬ ነው።
እንዳንተ መታየት አለብኝ?
ወሬኛ ነህ።
ስማ፣ አለኝ ብዬ እንዳንተ መቆለል አለብኝ?
የለህማ፣ ከየት ታመጣለህ?
አንተም እኮ በሰው ሀብት ነው አይደለ? አንተም በሰው ሀብት ነው እየተቆለልክ ያለው።
ትሰማኛለህ? አንተም በሰው ሀብት ነው እየተቆለልክ ያለው። ነገ ቡትቶን እንደምትለብስ ነው የምነግርህ። ወደ ቦታ ትመለሳለህ። እንዳንተ አይነቱን ደግሞ ወደ ቦታው የመመለስ የኔ ስራ ነው። ያም የምወደውና የምኮራበት ስራዬ ነው። ትሰማኛለህ? በሰው ገንዘብ አትቆለል። ይኸውልህ ገንዘብ ያላቸው መልካም ስራ ነው የሚሰሩበት። የሰውን ገንዘብ ደግሞ ዘርፈው ያመጡ ምንም ጊዜ መልካም ስራ ሰርቶበት አያውቁም።
ስለ እኔ መልካም ስራ ለመጠየቅ ከፈለግ ሰራተኞችን ጠይቅ።
ጠየኳቸው፣ በደንብ ጠየኳቸው፣ በደንብ ጠየኳቸው።
ሌሎች ማገዛቸው
ትሄዳለህ፣ የሆነ ነገር ይኸውልህ፣ ትሄዳለህ፣ የሆነ ነገር ታደርግላቸዋለህ። ከዛ በኋላ በዛ ነገር ታስፈራራቸዋለህ መልሰው።
እየዞሩ ማውራት የለብኝም። እየዞሩ ተራራ ባልታ አይደለም፣ መርዳት ካለብኝ እረዳለሁ እንጂ እንዲህ ያልኩ አረጃ ያርቻል አቅረጸኝ ያልኩ እንዳንተ አይነት መሰሎች ጋዜጠኞች መርዳት
እኔ የምልህ እሺ፣ አንድ ጥያቄ ልጠይቅህ። ምን ያህል ሰው ላይ ጥንቁልና አሰርተህ ታውቃለህ?
በቃ ይኸውልህ እኮ አሁን በቃ መልሰህ እዛው ገባህ የሚል አይነት ሰው ነው ብዬ ምንድን ነው የምታወራው?
እንግዲህ የገዛ ሰራተኞችን የላካቸው በጥንቁልና በምናምን የተሰራ መርፌ እንዲያመጡና የኔ ልብስ ውስጥ እንዲያስቀምጡ ነው የላካቸው።
ካሉባልታ ውጣ።
ወንድምህንም እንደዛው አልጋ ቁራኛ እንዲሆን ያደረግከው በመተትህ ነው በምናምን።
ከየት ነው የመጣው?
እ? እምነት አለ ግን።
ማስረጃ አለ? የምታወራውን ነገር ከሆነ እኮ ምንም ማስረጃ ሳይኖር እኮ ነው የምታወራው። እንዴ አንተ የህግ ሰው ከሆንክ ማስረጃ ይዘህ ነው አንድ ሰው ማውራት ያለብህ እኮ። እንደዚህ አይነት ተራ አሉባልታን ተራ የመንደር ወሬ ይዘህ ሚዲያ ላይ ትወጣለህ።
ችግር የለውም። አሁን እንደፈለግክ በል። በኋላ ትተነፍሳለህ። እመነኝ፣ በደንብ ትተነፍሳለህ። የምሬ ነው። እኔ እንድትናዘዝ ነው እድሉን እያመቻቸውልህ ያሉት። ቢያንስ ይኸውልህ እንድትናዘዝ ወንድምህን እንኳን ይቅርታ መጠየቅ ካለብህ በዚህ ሚዲያ ይኸውልህ፣ በዚህ ሚዲያ በዚህ አጋጣሚ ወንድምህን ይቅርታ እንድጠይቀው ስለምፈልግ ነው።
ያጠፋሁትን ጥፋት ነገርኩህ አይደለ? በህይወት የሚጸጽተኝ ነገር ተናዝዤልሃለሁ።
አንተ ሲጀምር የምትጸጸት አይነት ሰው አይደለም።
እሱ ውስጤን ሁሌ ስለሚቆረቁረኝ፣ ሁሌ እንትን ስለሚለኝ እንደሌለብኝ ስለማውቅ።
እሺ እሺ፣ ሜላት የኔ ልጅ ነች አልክ። ለምንድን ነው ታዲያ በአግባቡ የማታሳድጋት ያላሳደግካት?
አሁን እኮ ሜላትን እኮ እኔ ካየኋት ረጅም ጊዜ ከተፋቱ በኋላ።
እንዴ እንዴ እየሄድኩ አስታምመዋለሁ እየሄድኩኝ እጠይቀዋለሁ ስትል አልነበር እንዴ? እረዳዋለሁ ስትል አልነበር እንዴ? እንዴት ነው ይሄ ካየኋት ቆየሁ ምን ማለት ነው? ምን አይነት አማርኛ ነው?
ቅድም እኮ ነገርኩህ ብዙ አይመቸኝም አልሄድም ብዬ።
ግን ደግሞ እየሄድኩ አስታምመዋለሁ በሚያስፈልገው ነገር ከጎኑ ነኝ ብዬ በላላ እና ሜላትን እንዴት ነው ታዲያ አይታት የማታውቀው?
እርሱን ረዳው ማለት almost እሷን ረዳው ማለት እኮ ነው። ያ ደግሞ አሁን ያንን ብናገር ለእሱ የበለጠ በሽታውን አባብስበታለሁ በሚል።
ሁለት አፍ ለምን ትሆናለህ?
ነው አንተን ሁለት አፍ ያረካ።
አሁን ካየኋት በጣም ረጅም ዓመት ሆነኝ ትላለህ።
ረጅም ጊዜ ሆነኝ እዛ ሄጄ አላውቅም። መርዳት ያለብኝ ነገር በስልክ ተደዋውለን እሰጣለሁ። ስለዚህ ያንን ደግሞ አሁን
በማን በኩል ነው የምትሰጠው? እስኪ እሱ እንደውም ካልጋ ላይ አይነሳም። በማን በኩል ነው የምትሰጠው?
የግድ እኮ እሱ ጋር መሄድ የለብኝም። በ account check ማድረግ ትችላለህ።
ይህ ምን account ወጥቶ እሱ የማይጠቀምበት ገንዘብ እንዴት ነው account? ምን አይነት account እሱ የማይጠቀምበት እሱ ካልጋ ቁራኛ አልጋ ቁራኛ ለሆነ ሰው እንዴት ነው በ account ኡ ገንዘብ የምታስገባለት?
ምን ማለት ነው?
እስኪ ምንድን ነው አንተ ራስህ እያወራ ያለው?
ራስህ እያወራ ያለው
ለምንድን ነው የምትዘላብደው?
እንዴ? የግድ እሱ መነሳት የለበትም እኮ ስንት ነገር አለ አይደል? እሷ ተንቀሳቅሳ ታሳክመዋለች አወጣ። ስለዚህ በዛ
የእሱን account ልጁ ሄዳ አውጥታ ታሳክመዋለች።
እኔ busy ስለሆንኩኝ ያው ታውቃለህ፣ በተለያየ ስራ ብዙ ስራ አለብኝ እና ስለማይመቸኝ ነው የማልሄደው።
በጣም ታምረኛ ሰው ነህ። ግን የምታወራው ነገር ራሱ ለራስህም አታውቀውም።
አንተ አሁን እኮ ማውራት ብቻ የፈለግከውን ነው እንጂ ለመጠየቅ አይደለም የመጣኸው። የሰማኸውን የቃረምከውን ለመጥፋት ነው የመጣኸው።
ሲጀምር ይኸውልህ ሲጀምር ማለት ነው አንተ ሰው አይደለህም።
እንደ ጋዜጠኛ ነው።
አምላክህን የማትፈራ ገንዘብ አእምሮን የደፈነው የገዛ ወንድም ላይ ያስጨከነ እኔን ለማጥፋት የሰው ልጅ ለማጥፋት የምትዳክር የአውሬ ባህሪ ያለ ሰው ነህ። ልንገርህ፣ ሀቃቁን ልንገርህ።
ደጋገምከው ይሄን ቃል።
ይኸውልህ አሁን ከዚህ ነገርኩህ እኮ ተይዘዋል።
ደጋገምከው።
እያንዳንዱ በስራ ላይ ያሳተፍኳቸው ሰዎች ተይዘዋል።
እሷት ገዝታቸውን ሰለሞን በምን አውቃለሁ?
ማ
አሁን እዚህ የምታወራቸው ሰዎች ስለዚህ በሳንቲም ገዝታቸው ነው ካልከኝ አንተ
ስነ ስርዓትን ያዝ። ስነ ስርዓትን ያዝ። ይሄ ራሱ ሌላ ወንጀል ነው። እሺ ይሄ ራሱ ሌላ ወንጀል ነው።
አየህ፣
ልንገርህ፣ ትሰማኛለህ?
እንደ ጋዜጠኛ የኔን ስም ታጠፋለህ።
ይሄ ራሱ ሌላ ወንጀል ነው።
ለኔ ስም
ምክንያቱም አንድ ነገር ልንገርህ፣ እኔ በስር ያሉት የገዛ ልጆቼን ሰራተኛዬንና ካሜራማኔን እነሱን አሳምነው ነው ያንተ ሰዎች እኔ ላይ እንደዚህ አይነት ነገር እንዲያደርጉ። ሁለቱንም ፈልጌ ካሉበት ከተደበቁበት አስወጥቼ አሳሰሪያቸዋለሁ። አዲዮስ አለቀ አለቀ።
ታሰራለህ እኮ ታዲያ።
ሁለቱም ቃላቸውን ሰጥተውኝ ወደ አንተ ልጆች ጠቁሞኛል።
የአንተን ልጆችም ደግሞ አግኝቻቸዋለሁ። የአንተም ልጆች ደግሞ ሁሉን ነገር መስክረዋል። እቤትህን የሚያሳዩኝ እነሱ ናቸው። እሺ ምን ትላለህ? ከዛ ባሻገር ሀሳቤን ለማስቀየር ትላንት ሰሞኑን የሆነ ሰው ልከህ ነበር አይደል? ጎዳና ላይ ነው የሚኖረው፣ ከስሯል፣ ከዓመት በላይ ተከራይቶ ኖሯል። ወይኔ ወንድሜ እያለ ያለቅስ ነበረ፣ ባዶ እጁን ነው ምናምን እያልክ የሆነ መረጃ ለማዛባት እየሞከርክ ነበር አይደል? ነበር አልነበረም?
ምንድን ነው የምትለው? እኔ አንተ ሰውዬ እኔ አንተ ያለ ዛሬ እኮ አይቼ አላውቅም፣ አላውቅህም። ምንድን ነው አሁን የምታወራው ነገር? ጊዜ የለኝም። እሺ ጥያቄ ካለ ደህና ጥያቄ ካለ መጠየቅ ትችላለህ። ከዛ ውጪ ጥያቄ ከሌለ እኔ ጊዜ የለኝም።
የትም መሄድ አልችልም። ይቅርታ አድርግልኝ።
ጊዜ የለኝም።
የትም መሄድ አልችልም።
ሰው
የትም መሄድ አልችልም። አማርኛ ነው።
አብረን መሄድ እንችላለን።
ተረጋጋ። ሲጀምር የህግ አካል ነው ያለው።
ልቀቅ አንተ ምን ውሪ ነው።
እሺ ለማንኛውም ይዛችሁ ሂድ፣ ቀጥል። እሺ ምን ማለት እንዳለብኝ አላውቅም። እዚህ ቤት ላይ ብዙም ተደላድዬ መቀመጥ ወይ ደግሞ መቆየት የለብኝም፣ አልችልምም። Anyway የምደርስበትን ሁኔታ ለእናንተ የማሳውቃችሁ ይሆናል። በዚህ መልኩ እንግዲህ እኔ እና እሱ የተወሰነ ቃላቶችን ለመጠየቅ ነበር የፈለግኩት። እንዳያችሁት ነው እንግዲህ በጣም ተጀናትሎ ነው የሚያወራው። የሆነ በሰው ገንዘብ እንደዚህ የሚንቀባረር ሰው በቃ ተለመደ ማለት ነው። ለማንኛውም ሁሉም ሰው ወንጀል ሰርቶ ማንም የሚያመልጥ የለም። እስከ መጨረሻው ድረስ እኛም ደግሞ ያለውን ነገር ከዚህ በኋላ እያጣራን ከተቻለ ያው በህግ ታይቶ ከዚህ በኋላ ንብረቱም ሀብቱም በጠቅላላ ለሰለሞን የሚመለስበት ሁኔታ ይፈጠራል። ካልሆነም ደግሞ እንደሚሆነው ለማንኛውም የምደርስበትን ነገር ለእናንተ የማሳውቃችሁ ይሆናል። እስከ ፕሮግራም ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮ ደግሞ like ማድረግ እንዳይረሳ። በያላችሁበት ሰላም ይብዛላችሁ።